ቀዳሚ ወደ ሆነው መረጃችን ስናልፍ በአስቸኳይ ጊዜ አዋጁ ሕግን ለማስከበር ኃላፊነት የተሰጣቸው አካላት መክረዋል ይለናል። እንዲሁም በከባድ የውንብድና ወንጀል የተከሰሱት በዕድሜ ልክ እስራት ተቀጥተዋል። ለሆስፒታል ህንፃ ግንባታ የሚውሉ መገልገያዎችን እንዲቆጣጠሩ ኃላፊነት የተሰጣቸው በወንጀል ተጠርጥረው በቁጥጥር ስር ውለዋል። የፖስታ ቤት ሰራተኛ፣ የኤክስሬይ ፍተሻ ባለሙያና ባለሀብት የሆኑት ግለሰብ በህገወጥ ተግባር ተጠርጥረዋል። ፖሊስ ምርመራውንም አጠናክሮ ቀጥሏል። እነዚህ መረጃዎቻችን በተከታታይ የሚቀርቡ ናቸው። አብራችሁን ቆዩ።
የአስቸኳይ የጊዜ አዋጁን በተመለከተ ከፌዴራል ፖሊስ፣ ከሀገር መከላከያ፣ ከብሔራዊ መረጃ ደህንነት፣ ከኦሮሚያ ልዩ ዞኖች ፖሊስ፣ ከአዲስ አበባ ፖሊስና ከአዲስ አበባ ደንብ ማስከበር የተውጣጡ በአዲስ አበባና በአቅራቢያው የሚገኙ የኦሮሚያ ዞኖች የተቋቋመው የኮማንድ ፖስት አመራሮች በተለያዩ ርዕሶች ጉዳዮች ላይ ተወያይተዋል። አዋጁ ስራ ላይ ከዋለበት ዕለት ጀምሮ በሌላ አዋጅ እስከሚነሳበት ቀን የሚከናወኑ ተግባራት በዝርዝር ቀርበዋል። ኮማንድ ፖስቱ አዋጁን መሰረት አድርጎ በሚወሰደው እርምጃ የሰብአዊ መብቶች አያያዝና አጠባበቅ ላይ ጥንቃቄ እንዲደረግ ማብራሪያ ተሰጥቷል። ኮማንድ ፖስቱ በአዲስ አበባና በዙሪያ ያሉ የኦሮሚያ ዞኖች ጨምሮ በ14 ቀጠናዎች የተዋቀረ ሲሆን እስካሁን የተዘረፉ የሕዝብና የመንግስት ንብረቶች እየተመለሱ መሆናቸውንና ሕዝቡ ከጸጥታ ኃይሉ ጎን በመሆን ያሳየው ትብብር የሚደነቅ መሆኑ ተነግሯል።
አዲስ አበባ ልዩ ቦታው ሀና ማርያም አባ ሸዋ ተብሎ ከሚጠራው ድልድይ አጠገብ ነው። ሁለቱ ወንድማማቾች ከአንድ መዝናኛ ወደ ቤታቸው ይሄዳሉ። ከነሱ በኋላ በተወሰነ ርቀት ሶስት ሰዎች ይከታተሏቸዋል። ግለሰቦቹ ወደ ወንድማማቾች ቀርበው ሊዘርፏቸው ይነጋገራሉ። ጥቂት እርምጃዎች እንደተራመዱ ሶስቱ ሰዎች ወንድማማቾችን በድንጋይ መትተዋቸው ለመጣል ይሞክራሉ። አንደኛው ሲወድቅ፣ ሌላኛው የድረሱልኝ ጥሪ እያሰማ ይሮጣል። ጩኸት የሰሙ የአካባቢው ነዋሪዎች ሲወጡ የወደቀውን በድንጋይ ደብድበው በኪሱ የነበረውን ተንቀሳቃሽ ስልክ ሲወስዱ ለእርዳታ በደረሱ ሰዎች አማካኝነት አንደኛው ሳይርቅ ይያዛል። ሁለቱ ያመልጣሉ። ፖሊሶች ሲደርሱ በድንጋይ አሰቃቂ ድብደባ የደረሰበት አሸብር ሕይወቱ ልታልፍ ችላለች። ድርጊቱን ፈጽመው አምልጧል የተባሉ ግለሰቦች በተያዘው ጓደኛቸው አማካኝነት ፖሊሶች በቁጥጥር ስር ያውሏቸዋል። የአዲስ አበባ ፖሊስ ኮሚሽን የግድያ ወንጀል ምርመራ የሕክምና፣ የሰውና የሰነድ ማስረጃዎችን አጠናቅሮ ለአቃቢ ሕግ ይልካል። ሙላቱ ቶላና ፍቃዱ የተባሉ ግለሰቦች ላይ አቃቢ ሕግ ክስ ይመሰርታል። የወንጀል መዝገቡን ሲመረምር የቆየው የፌዴራሉ ከፍተኛው ፍርድ ቤት ልደታ ምድብ ችሎት በፈጸሙት ከባድ የውንብድና ወንጀል ጥፋተኛ ሆነው ስላገኛቸው እያንዳንዳቸውን በዕድሜ ልክ እስራት እንዲቀጡ ውሳኔ አስተላልፏል።
ኮሪያ ሆስፒታል ለህንፃው ግንባታ ከጠራቸው ሰራተኞች መካከል ለሁለቱ ለህንፃው መሳሪያ የሚሆኑ መገልገያዎችን እንዲቆጣጠሩ ኃላፊነት ይሰጣል። የመስሪያ መገልገያዎቹ ከውጭ አገር የመጡና በሀገር ውስጥ የተመረቱ ነበሩ። ግለሰቦቹ ቀን 7 ሰዓት ላይ ሰራተኞች አለመኖራቸውን ሲያረጋግጡ አይሱዙ መኪና ያስመጣሉ። ለጠባቂዎች ሐሰተኛ ምክንያት በማቅረብ ለህንፃው ማሰሪያ የሚያገለግሉ ብዛት ያላቸው ፌሮ ብረቶች፣ በካርቶን የታሸጉ ሴራሚኮች፣ በአጠቃላይ ከ300 ሺህ ብር በላይ የሚያወጡ ንብረቶችን ጭነው ይወጣሉ። የተዘረፉትን ንብረቶች የተራገፉት ከአንደኛው ግለሰብ ቤት ነበር። የሆስፒታሉ ንብረት ተቆጣጣሪዎች የህንፃው መስሪያ መገልገያዎች መጥፋታቸውን ፈጥነው በመለየታቸው ለገርጂ ፖሊስ ጣቢያ ያሳውቃሉ። ሁለቱ ግለሰቦች የሰረቋቸውን ንብረቶች ለመሸጥ በድርድር ላይ እንዳሉ በፖሊሶች ይያዛሉ። የቦሌ ከፍተኛ ፍርድ ቤት ሁለቱን ግለሰቦች እያንዳንዳቸውን በ8 ዓመት ከ9 ወር ጽኑ እስራት እንዲቀጡ ወስኗል።
በገቢ ፖስታ ጥቅል መላኪያ 9 ካርቶኖች በ9 የተለያዩ ተቀባይ ስሞች ከሌሎች ዕቃዎች ጋር አብረው ከዱባይ በመጡ አውሮፕላን ተልከዋል። የፖስታ ቤት ሰራተኛ ከአጓጓዡ አየር መንገድ ወኪል ተፈራርሞ ይረከባል። በካርቶኖች የተላኩት ጥቅል መልእክቶች ምስል በሚያሳየው መፈተሻ መሳሪያ ይታያሉ። ባለሙያ ያሳልፋቸዋል። ከቀረጥ ነፃ መሆናቸውን የሚገልጽ ማህተም ያሳርፍባቸዋል ይላል ፖሊስ። በአየር መንገዱ የሚገኙ የጉምሩክ ክትትል አባሎች መረጃ ይደርሳቸዋል። ክትትል ይጀምራሉ።
ካርቶኖቹ በመኪና ተጭነው ለመውጣት ሲሞክሩ ይያዛሉ። በታክስና በጉምሩክ የሚፈጸሙ ወንጀሎች ምርመራ አባላት ማጣራት ይጀምራሉ። ጥቅል መልእክቶቹ በደረቅ ምግብና አልባሳት ስም የተላኩ መሆናቸውን የሚገልጽ ወረቀት ካርቶኖች ላይ ተለጥፏል። ተከፍተው ሲታዩ ለማሳሳቻ የሚሆን ልብሶች ከላይ ተቀምጠዋል። ከውስጥ ተንቀሳቃሽ ስልኮች፣ የተንቀሳቃሽ ስልክ መለዋወጫዎች፣ ባትሪዎችና ሌሎች የኤሌክትሮኒክስ ዕቃዎች መገኘታቸውንና በ9 የግለሰብ ስሞች የተላኩ ጥቅል ዕቃዎች የአንድ ግለሰብ መሆናቸውን ደርሰንበታል ይላሉ መርማሪ ካሳ ጌታወይ። ድርጊቱን እንደፈጸሙ የተጠረጠሩት ባለሀብት፣ የፖስታ ቤት ሰራተኛና የኤክስሬ ፍተሻ ባለሙያ በምርመራ ላይ ይገኛሉ። ሊያስገቧቸው የሞከሯቸው ዕቃዎች በቀረጥና ታክስ ሊገኝ የሚችለውን ከ2 ሚሊዮን ብር ሊያሳጡ ይችሉ እንደነበር መርማሪው ተናግረዋል።
ተመልካቾቻችን መረጃዎቻችን እንደቀጠሉ ነው ያለው። ቀን ላይ ቤት ውስጥ ያልነበረችው የቤት ሰራተኛ በፍለጋ ምሽት ላይ ተገኝታለች ይለናል ፖሊስ። ምክንያቱ ምን ይሆን? የሶስተኛ ወገን አስገዳጅ የመድን ዋስትና ሳይለጥፉ ሲያሽከረክሩ የተገኙ ከ300 በላይ የሚሆኑ ግለሰቦች በቁጥጥር ስር ውለው ጉዳያቸው በሕግ እየታየ እንደሚገኝ ነው በዚህ መረጃችን ውስጥ የምናየው። ጉዳዩ ደግሞ በወንጀል እንደሚያስጠይቅም ፖሊስ ጨምሮ ገልጿል። ታራሚዎች ዳግመኛ ወደ ወንጀል ድርጊት እንዳይገቡ የምክር አገልግሎት እየተሰጠ ነው ይለናል የቡታጅራ ማረሚያ ቤት። ሶስቱንም መረጃዎቻችን እንድትከታተሉ ጋብዛለሁ። ቆይታችሁ ከኛ ጋር ይሁን።
የቤት ሰራተኛ የፈለጉ በሰዎች አማካኝነት አንዷን ያገኛሉ። ሰራተኛዋ ከአሰሪዎቿ ጋር ለመግባባት ቀናት አልወሰደባትም። ስትቆይ ትታመናለች። የቤቱን ኃላፊነት ወስዳ የተባለችውን በመስራቷ ይደሰታሉ። ቦሌ ክፍለ ከተማ ኢምፔሪያል አካባቢ ነው። አሰሪዎቹ ጠዋት ላይ ከቤት ወጥተዋል። ሰራተኛዋ ወደ መኝታ ቤታቸው ትገባለች። ቁምሳጥን በመክፈት የተለያዩ የብር ጌጣጌጦችን፣ አልባሳትንና ገንዘቦችን፣ ከወርቅ የተሰሩ የእጅ አምባሮችን፣ የአንገት ሐብሎችን በመዝረፍ ከቤት ወጣ ትሰወራለች። በምሳ ሰዓት ቤታቸው የደረሱት አሰሪዎቿ ባዩት ነገር ይደነግጣሉ። ፈልገው ሲያጧት ጎረቤቶቻቸውን ይጠይቃሉ። ያያት አልተገኘም። ወደ ፖሊስ ጣቢያ በመሄድ የቤት ሰራተኛቸው የዘረፈቻቸውን በመዘርዘር ክስ ይመሰርታሉ። ፖሊሶች ፍለጋ ይጀምራሉ። በክትትል ምሽት ላይ ካለችበት ደርሰው ይዟታል። በቁጥጥር ስር የዋለችው የቤት ሰራተኛ ንብረቶቹ ያሉበትን ታሳያለች። ተከሳ ፍርድ ቤት ትቀርባለች። የፌዴራል ከፍተኛ ፍርድ ቤት ቦሌ ምድብ ችሎት መዝገቡን በማየት ከዚህ በፊት ምንም አይነት ወንጀል ፈጽማ አለመገኘቷን እንደ ማቅለያ በመውሰድ በ6 ዓመት ጽኑ እስራትና 2 ዓመት ከማንኛውም ማህበራዊ ተሳትፎ እንድትታገድ ውሳኔ አስተላልፏል።
ማንኛውም ሰው ተሽከርካሪው የሶስተኛ ወገን መድን ሽፋን ሳይኖረው በመንገድ ላይ መንዳት፣ መጠቀም ወይም ሌላ ሰው እንዲነዳ ወይም እንዲጠቀም ማድረግ ወይም መፍቀድ አይችልም። የመድን ተለጣፊ ምልክት ሳይዙ ተሽከርካሪን በመንገድ ላይ መንዳት እንዲሁም ማንኛውም የጤና ተቋም አስቸኳይ የሕክምና እርዳታ ክፍያ ሳይጠይቅ የሙያ ግዴታውን ካልተወጣ ከ3000 እስከ 5000 የገንዘብ መቀጮ ወይም እስከ 1 ዓመት እስራት ሊያስቀጣ እንደሚችል በአዋጅ ተደንግጓል። የሶስተኛ ወገን የመድን ሽፋን ምስክር ወረቀት ካልያዙ ሽፋኑ እንደሌላቸው ተቆጥሮ ተሽከርካሪዎች በፖሊስ ቁጥጥር ስር ውለው ይቆያሉ። ትራፊክ ፖሊስ መኪናዎቹ ማሟላት የሚገባቸውን ካላሟሉ መቆጣጠር፣ መያዝና ወደሚመለከተው የሕግ አካል ማቅረብና ምስክርነት እንደሚሰጥ ይታወቃል።
ፖሊስ ግንዛቤ ቢኖረውም ሕክምና ተቋማትም ግንዛቤ ቢኖራቸውም ተጎጂውን ይዘው ሕክምና ተቋም ከሄዱ በኋላ በቃ የሚረባረቡት ተጎጂውን የማዳን ላይ ብቻ ነው። ተጎጂው ይታከማል፣ ፖሊስም ያንን ቅጽ ሳይሞላ ይመለሳል። በኋላ ተጠርቶ ይሄንን ቅጽ ሙላልኝ ገንዘብ ላስመልስ ነው ሲባል ያለመሄድና እዛ ላይ ተመልሶ ሄዶ ያንን ነገር በአግባቡ ያለመፈጸም ነገሮችም ይኖራሉ። ስለዚህ ከአሰራር አኳያም ገና ቅርጽ መያዝ ያለባቸው ነገሮች በክልሎች ላይ እንዳሉ ለማየት ተሞክሯል። ግን ይሄንን ተሻግረው አሰራር ዘርግተው ውጤታማ እየሆኑ ያሉ ክልሎችም አሉ።
በፌዴራል ፖሊስ ትራፊክ አባላት አማካኝነት የተሽከርካሪ የመድን ተለጣፊ ምልክት ሳይለጥፉ ያሽከረከሩ ከ300 በላይ አሽከርካሪዎች ተይዘው ጉዳያቸው በሕግ እየታየ መሆኑ የፌዴራል ፖሊስ ኮሚሽን የፌዴራል መንገዶች ትራፊክ መረጃ ይጠቁማል።
የቡታጅራ ማረሚያ ቤት በደቡብ ክልል ከሚገኙ ማረሚያ ቤቶች አንዱ ነው። በማዕከሉ የሕግ ታራሚዎች የተለያዩ የቀለም ትምህርት አይነቶችን ይማራሉ። የማኅበራዊ የምክር አገልግሎት ተቀብለው ታርመው እንዲወጡ ማዕከሉ እየሰራ ይገኛል። ታራሚዎቹ በተለያዩ የዕደ ጥበብ ዘርፎች በሽመና፣ በእንጨትና ብረታ ብረት፣ በልብስ ስፌት፣ በግብርናና በሌሎችም ሙያዎች እንዲመረቁ ይደረጋል። ኮማንደር ወልያልዬ የቡታጅራ ማረሚያ ቤት የመሰረታዊ ፍላጎት የሥራ ሂደት አስተባባሪም ታራሚዎቹ ዳግመኛ ወደ ወንጀል ድርጊት እንዳይገቡ የምክር አገልግሎት በመስጠት እንዲሁም የሕግ የበላይነትን አውቀው ወደ ህብረተሰቡ ተቀላቅለው ሰላማዊ ሕይወትን እንዲመሰርቱ ማረሚያ ቤቱ አስተዋጽኦ እያደረገ እንደሚገኝ ታውቋል። የቡታጅራ ማረሚያ ቤት በማወቅም ይሁን ባለማወቅ ሕግ ተላልፈው በፍርድ ቤት ውሳኔ ማረሚያ ቤት የሚገቡ የሕግ ታራሚዎችን የመጠበቅ፣ ቅጣት ማስፈጸምና መሰረታዊ አገልግሎት በማቅረብ እየሰራ ይገኛል።
ወደ ቀጣዮቹ መረጃዎቻችን ስናልፍ ፖሊስ በህብረተሰቡ ጥቆማ ከባዕድ ነገሮች ጋር ተቀላቅለው ተገኝተዋል ያላቸውን ማርና የለውዝ ቅቤ መያዙን ይናገራል። በሌላ ጊዜም እንደዚህ መሰል የሆኑ ተግባራት የሚፈጽሙ ግለሰቦችን በቁጥጥር ስር እያዋለ እንደሆነ ፖሊስ ይገልጻል። ከጅቡቲ የተነሳው የመጀመሪያው የኢትዮጵያ አውሮፕላን አየር ላይ እንዳለ የዋጠው ነገር ሳይታወቅ ተሰውሯል ይለናል ይህ መረጃ ደግሞ። የተጭበረበረ የአየር መንገድ ትኬቶች ለአሸባሪዎችና ለህገወጥ የሰዎች አዘዋዋሪዎች መጠቀሚያ ሆኗል ይለናል ዓለም አቀፉ የፖሊስ ድርጅት ኢንተርፖል። እነዚህ መረጃዎቻችን እንድትከታተሉ እጋብዛለሁ።
አካባቢው አስኮ ገብርኤል መቃብር ተብሎ ይጠራል። ፖሊስ በሕገወጥ መንገድ ምርቶችን በማሸግ ለገበያ ያቀረቡትን ይዣለሁ ይላል። አዲስ ማርና አዲስ የለውዝ ቅቤ በሚል ከባዕድ ነገሮች ጋር በማቅለምና በመፍጨት ጥራቱን ያልጠበቀ ምርት ለህብረተሰቡ ሲያከፋፍሉ ፖሊስ በጥቆማ በቁጥጥር ስር አውሏቸው ምርመራ በማጣራት ላይ ይገኛል። ተጠርጣሪዎቹ ራቅ ያለ አካባቢ በመከራየት ማርና የለውዝ ቅቤዎች ከባዕድ ነገሮች ጋር በመቀላቀል አሽገው ማከፋፈላቸውን አረጋግጫለሁ ይላል ፖሊስ። በጥርጣሬ የተያዙት የምርቶቹ ናሙናዎች በተለምዶ ፓስተር ኢንስቲትዩት የሚባለውና መጠሪያው የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ወደ ተሰኘው ለምርመራ ተልኳል።
ለመጀመሪያ ጊዜ በኢትዮጵያ አየር ላይ እየበረረ የመጣው አውሮፕላን ነሐሴ 12 ቀን እሁድ አዲስ አበባ ደርሶ በገፈርሳ ሜዳ ስላረፈ ብርቅ ነገር ሆኖ ሕዝቡን አስደነቀ። ከዚያ በፊት በወሬ ከመስማት በቀር የአየር በራሪ በኢትዮጵያ ገና አልታየም ነበረ። ሆኖም ከ10 ዓመት በፊት በ1911 ዓ.ም. አንድ አውሮፕላን ተፈታቶና በትልልቅ ሳጥን ተከቶ ባያር በተባለ የፈረንሳይ ኩባንያ በኩል በባቡር ተጭኖ ከጅቡቲ ወደ አዲስ አበባ መጥቶ ነበረ። ነገር ግን በዚያ ዘመን በመጥፎ ሐሳብ ስለታሰበና ጊዜው ስላልፈቀደ በሳጥን እንዳለ ወደ መጣበት ስፍራ ተመለሰ። ሙሴ ማዬ ወደ ጅቡቲ ወርዶ ከመኪና ሰራተኛው ከሙሴ ፒካፔር ጋር አውሮፕላኑን አገጣጥመው ነገ ነሐሴ 12 ቀን ከጠዋቱ በ1 ሰዓት ተነስቼ ከ3 ሰዓት በረራ በኋላ በአራተኛው ሰዓት አዲስ አበባ እደርሳለሁ ብሎ በዋዜማው በቴሌግራም ስለታወቀ ደስታ ሆነም። ይህም ወሬ በሁሉም ዘንድ ስለተሰማ የከተማው ሰው አውሮፕላን ለማየት በመጓጓት ነሐሴ 12 ቀን በማለዳ ተነስቶ ወደ ገፈርሳ ሜዳ ተጓዘ። ለመሄድ ያልቻለውም በየደጁ ቆሞ ሽቅብ እያየ ይጠባበቅ ጀመር። በገፈርሳ ሜዳ የአቀባበል ሥነ ሥርዓት የሚፈጸምበት ሰፋፊ ድንኳን ተተክሎ ተዘጋጀ። ሙሴ ማይም ከጠዋቱ በ1 ሰዓት አውሮፕላኑን ከጅቡቲ አስነሳና የሀዲዱን መስመር ተከታትሎ በአየር ወደ አዲስ አበባ ማብረር ጀመረ። በየባቡር ጣቢያ ያሉት ስልከኞች በዚህ ሰዓት፣ በዚህ ደቂቃ እዚህ ደረሰ፣ ከዚህ አለፈ እያሉ በስልክ ለአዲስ አበባ ያስታውቁ ጀመር። 2 ሰዓት ሲሆን ድሬዳዋን አለፈ ተባለ። በ3 ሰዓት ተኩል ሞጆን አለፈ ተባለ። ከዚህ በኋላ ግን ወዴት እንደደረሰ ወሬው ስለጠፋ ምናልባትም ወድቆ ተሰባብሮ ይሆናል የሚል ስጋትና ጥርጣሬ በሁሉም ልብ ተፈጠረም። ሙሴ ማዬ ግን የሞጆን ጣቢያ ካለፈ በኋላ አየሩ በጉም ስለተሸፈነበት በቢሸፍቱ ቀበሌ አንድ ሜዳ አይቶ አውሮፕላኑን በደህና አሳርፎ ጉም እስኪለቅለት ድረስ ይጠባበቅ ነበር። በገፈርሳ ያሉት የዲፕሎማቲክ ሰዎች 6 ሰዓት ስለሆነና የምሳ ሰዓት ስለደረሰባቸው ከፈረንሳዊው ሚኒስትር በቀር ሌሎቹ ወደየቤታቸው ተመለሱም። ሌላው ሕዝብ ግን በትዕግስት ሆኖ ይጠባበቅ ጀመር። ሙሴ ማዬ አውሮፕላኑን አስነስቶ በአየር ላይ እየበረረ በ7 ሰዓት ግድም አዲስ አበባ ደርሶ በታላቁ ቤተ መንግስት ላይ እየዞረ አንዣቦ ድምጡን እያሰማ አለፈና ገፈርሳ ከሜዳው ላይ አረፈ። በዚህ ጊዜ ሕዝቡ ሁሉ ደስታውን በጭብጨባ ገለጠ። መረጃውን ያገኘነው የ20ኛው ክፍለ ዘመን መባቻ ከሚለው መጽሐፍ ነው።
በአየር መንገድ ኢንዱስትሪ በተጭበረበሩ የአየር መንገድ ትኬቶች ምክንያት በዓመት በግምት 1 ቢሊዮን ዩናይትድ ስቴትስ ዶላር ኪሳራ ሊደርስ እንደሚችል ዓለም አቀፍ የአየር መንገድ ጉዞ ማህበር ተናግሯል። በርካታ መንገደኞች ገዝተዋል ያሏቸው ህገወጥ የአየር መንገድ ትኬቶች በመገኘታቸው ህግ አስከባሪዎች ዘመቻ ሊጀምሩ እንደሆነ የኢንተርፖል ዘገባ ይጠቁማል። በዘመቻው 47 ሀገሮች፣ 75 የአየር መንገድ እንዲሁም 8 የጉዞ ወኪሎች ይካፈላሉ። የተጭበረበሩ ትኬቶችን በመገበያየት 350 ተጠርጣሪዎች እንዳሉ እንዲሁም በርካታ ተጠርጣሪዎች ከደቡብ አሜሪካ ወደ አውሮፓ አደገኛ እጽ ይዘው ለመዘዋወር የሚሞክሩት በህገወጥ ትኬቶች ግዢ መሆኑ ታውቋል። ድርጊቱ በተደራጀ የወንጀል መረብ አማካኝነት የሚካሄድ ሲሆን ከህገወጥ ስደት፣ ከህገወጥ የሰዎች ዝውውር፣ ከሳይበር ወንጀልና ከሽብርተኝነት ጋር ተያያዥነት አለው። የኢንተርፖል ዋና ጸሐፊ ጀርገን ስቶክ የአየር መንገድ የተጭበረበሩ ትኬቶች በዓለም አቀፍ ደረጃ የወንጀለኞችና የአሸባሪዎችን ጉዞ ስለሚያመቻች ለዓለም ደህንነት ስጋት ናቸው ብለዋል። ዘመቻው ዓለም አቀፍ የፖሊስ ድርጅት ኢንተርፖል፣ ዩሮፖልና የአሜሪካው አሜሪፖል ይመሩታል።